ዝምታ ትልቅ ኃይል አለው። አንዳንዴ ዝም ማለት በጣም ጥቅም አለው። ከመናገራችሁ በፊት ብናገር ምን ለውጥ ያመጣል ንግግሬ ብላችሁ ሁለት ጊዜ አስቡ። ዝም ብሎ መናገር ምላሹ ምን እንደሆነ ሳያውቁ energy ን፣ አቅምን፣ ብዙ ነገር ማባከን ነው። በተለይ በስደት ዓለም ስትሰሩ በጣም ብዙ ሰዎች ሊያናድዷችሁ፣ በጣም ብዙ ሰዎች የበታችነት ስሜት እንዲሰማችሁ ወይ በ text ወይ በ record ወይ በ calling ብቻ በተለያዩ መንገዶች ይመጣሉ። So ዝም በሏቸው። ዝም። እናንተም እንደዛው በተገላባጩ ለሁለት ጊዜ ደውላችሁ ለአንድ ሰው ወይ ለሶስት ጊዜ ወይም text ይሆናል record ም አሮኖ ብቻ በምትጠቀሙት መንገድ ካልመለሰና ዝም ካለ ያ ሰው እናንተ ማናገር አልፈለገም ማለት ነው። በንግግር ከሚያስቀይማችሁ ዝም ቢላችሁ መርጦ ነው። ስለዚህ ከሁለቴና ከሶስቴ በላይ ሰውን በ text ም ሆነ በ calling ም ሆነ በተለያዩ መንገዶች busy አታድርጉ። እራሳችሁ ላይ አተኩሩ። አዎ ዝም በሉ። እናንተም ማትፈልጓቸው ሰዎች ሲደውሉ ዝም፣ ሲጽፉ ዝም፣ record ሲያደርጉ ዝም። ምክንያቱም ዝም ማለት ስትጀምሩ ራሳችሁን ማዳመጥ ትጀምራላችሁ። ራሳችሁን ማየት ትጀምራላችሁ። አሁን ያላችሁበትን ቦታ check ታደርጋላችሁ። ነገን እንዴት ነው የምኖረው ትላላችሁ። ለቀጣይ ህይወታችሁ ታስባላችሁ እንጂ የመጡትን ስልኮች ሁላ ስትመልሱ፣ የመጡትን text ኦች ሁላ ስትመልሱ፣ ከተናገረው ጋር ሁሉ እኩል ስትናገሩ ራሳችሁን የምታዳምጡበት ጊዜ አታገኙ። ትባክናላችሁ። በቃ ህይወት በቃኝ ትላላችሁ። እንደዛ እንዳይሆን ግን ዝም በሉ። እኔ ህይወት አሁን ነው የገባኝ። በፊት ልጅም ስለነበርኩ ነው ይመስለኛል ምንም ነገር አንድ ሰው ተናግሮኝ በስነ ስርዓት ያንን ሰው ተናግሬ ካላለፍኩ በቃ የበታችነት ስሜት የተሰማኝ ያህል ነው የሚሰማኝ። አሁን ግን ምንም አይመስለኝም። ምንም በቃ ከተናገሩ ዝም ነው የምላቸው፣ ይናገሩ። ምክንያቱም አፍ ያለው ሰው ሁላ የማውራት መብት አለው። ሁሌ እንደምለው ሰው ጆሮ ያለው ሰው ሁላ ደግሞ እየመረጠ የመስማት መብት አለው። እና እናንተ ዝም ስትሉ ጠላቶቻችሁ ምን እያሰባችሁ እንደሆነ ስለማያውቁ እናንተን ለማጥቃት ብዙ መንገድ አያገኙም። ስለዚህ ዝም በሏቸው። ዝም፣ አቤት ዝምታ ወርቅ እኮ ነው። ለእናንተው ቻናል ቤተሰብ ካልሆናችሁ ቤተሰብ ሁኑ። ደግመን እንድንገናኝ like እንዲሁም share ማድረግ እንዳትረሱ። ስለ አረብ ሀገራቶች የተለያዩ መረጃዎችን አደርሳችኋለሁ። መልካም ጊዜ።